በፓርላማው የመጀመሪያ ዓመት የስራ ዘመን ሕግ የማውጣት፣ የክትትልና ቁጥጥር ስራዎች በነጻነትና ዴሞክራሲያዊ በሆነ መልኩ በስኬት መከናወናቸውን የምክር ቤት አባላት ተናገሩ። ኢዜአ ያነጋገራቸው የምክር ቤት አባላት እንደሚሉት ፓርላማው አሰራሩን በማዘመንና በቴክኖሎጂ በመታገዝ የመወያያ አጀንዳዎችን፣ ሪፖርት፣ ረቂቅ ሰነዶችን ቀድሞ ለአባላቱ በማድረስ ስራዎች በስኬት እንዲከናወኑ ተደርጓል። ከፓርላማው ዋና ተግባራት መካከል ሕግ የማውጣት፣ የክትትልና ቁጥጥር ስራዎች እንዲሁም የህዝብ ውክልና ተግባራት በነጻነትና ዴሞክራሲያዊ መልኩ በስኬት መከናወናቸውንም ተናግረዋል። በፓርላማው አሰራር የነበረው ሂደት አጠቃላይ ለዲሞክራሲ ስርዓት መጎልበት ጥሩ መሰረት እየጣለ ስለመሆኑም ገልጸዋል። ፓርላማው በመጀመሪያ ዓመት የስራ ዘመኑ አገርን የሚያስቀጥሉ ውሳኔዎችን ያስተላለፈበት የተቀላጠፈና ግልጽ አሰራር የታየበት መሆኑንም የምክር ቤቱ አባላት ተናግረዋል። የምክር ቤቱ አባላት በተለይም በመልካም አስተዳደር ጉዳዮች፣ የፍትሐዊ ተጠቃሚነትና የሰላምና ጸጥታ ጉዳዮች ላይ በልዩ ትኩረት እንደሰሩ ገልጸዋል። በፓርላማው ቀጣይ የስራ ዘመን የህዝብ አደራን በተሻለ ጥራትና ብቃት ለመወጣት መዘጋጀታቸውንም አረጋግጠዋል። በምክር ቤቱ ለ4 ዓመታት በሚኖራቸው የስራ ዘመን አገርና ህዝብን የሚጠቅሙ ህጎችን በማውጣት፣ ውሳኔዎችን በማሳለፍ፣ ክትትልና ቁጥጥራቸውን በማጠናከር ጭምር ኃላፊነታቸውን እንደሚወጡ ገልጸዋል።